ቤቲ፣ እንግዲህ በህግ ከለላ ስር ያለ ሰው እኔና አንቺ እስር ቤት ልንጠይቅ ብንሄድ እከሌን ጠይቁ እከሌን አትጠይቁ ብለው የሚመርጡልን በህግ እነሱ ያልታሰሩ ግለሰቦች፣ ይሄን ምልሽ ጀዋርና እስክንድርን አንቺ እንድጠይቅ አይ ጀዋርን ብቻ ጠይቂ እስክንድርን መጠየቅ አትችይም። ያልታሰሩ ሰዎች ነፃ ሰዎች ናቸው ይሄን የሚሉት በህግ ጥላ ስር ላሉ ሰዎች። እነዚህን ሰዎች ስታስቢ ምን ተሰማሽ? ጀዋርን ነው መጠየቅ የምትችይው፣ እስክንድርን ግን መጠየቅ አትችይም። ሰው ሲመርጡልሽ አንቺ በሙያሽ በዛን ሰዓት ጋዜጠኛ ነሽ፣ ምንም ሁኚ፣ ግን ሰውን በህግ ጥላ ስር ያለን ሰው ለመጠየቅ ውጪ ያልታሰሩ ሰዎች፣ ነፃ የሆኑ ሰዎች፣ እስረኛን የሚመርጡልሽ ሰዎች፣ እነዚህ ሰዎች ምናልባት አቅም ቢኖራቸው ጉልበት ቢኖራቸው ምን ሊያደርጉ ሰውን እንዴት እንደዚህ እንዴት ታዘብሻቸው?
የዚህ ዘመን መልክ ነው እኮ፣ የኔ እናንተ መልክ ነው። የዚህ ዘመን የኢትዮጵያ የፖለቲካ መልክ ነው። ሰው ሲሞት ቶሎ ብሎ አማራ ነው፣ ኦሮሞ ነው፣ ትግሬ ነው ወይ ነው የሚጠየቀው። ቶሎ ብሎ እኔን የሚመስል ሰው እያጣጣረ ሲወድቅ ብሔሩ ነው የሚጠየቀው፣ አካባቢው ነው የሚጠየቀው።
ሰውነቱ አይደለም።
አዎ፣ ሰውነቱ አይደለም። በሞቶች ላይ ፌዞች አሉ። የጋራ ጀግና የለንም። የጋራ ታሪክ እንዲኖረን አንፈልግም። የእኛ ዘመን የዚህ ዘመን መልክ ነው። የሆኑ ሰዎች እስር ቤት ላይ የነበሩ አምስት ሰዎች እስክንድርን አብሬ እጠይቃለሁ ስላይ አንሄድም ያሉ ሰዎች ሳይሆን እኔም ያንተም የዚህ ዘመን አሳፋሪ መልክ ነው። እንደዛ ነው የምረዳው።
ብዙ አይገርምሽም?
ይገርመኛል እንጂ፣ በጣም አይገርምሽም ማለት በጣም ያሳፍረኛል እንጂ ያሳቀቀኛል እንጂ። የሆኑ ሰዎች ብሔር ተመርጦላቸው ሬሳቸውን በብሔራቸው ይዘው ሲያለቅሱ ባለቅስም እውነት የማይመስልበት፣ ምን አባሽ ቆርጦሽ ነው ለእኛ ሬሳ የምታለቅሹ የምባልበት፣ እንዴ ብዙ እኮ እና ሃጫሉ ግድያ ብዙ እኮ ብዙ ነገር እኮ ተያይተናል። በሌሎችም ሰዎች ግድያ እኮ ብዙ ነገር ተያይተናል። አንዱ ባንዱ ሲስቅ ጀንበር ጥልቅ አይነት ነገር ነው እና በጣም ነው እንጂ የሚያስገርመኝ ግን መልካችን ነው የኔም ያንተም። የሆኑ ሰዎች group ኦች አምስት 10 ሰዎች ሳይሆን በቃ የእኛ ዘመን የኢትዮጵያ የፖለቲካ መልክ ሆኗል እና እኔንም አንተንም ነው አንገት ማስደፋት ያለበት። እንደዛ ነው ማስበው።
ከዛ ሁለቱንም አልጠየቅሽም በዛን ሰዓት?
እኔማ ተመልሼ መጣሁ።
ከዛ አረ በዛው ሰዓት ግን እስክንድርን ካልጠየቅኩ ጀዋርን አልጠይቅም።
አልጠየቅኩም። አዎ፣ እንትኑ ነው ምን መሰለህ፣ እኔ ሚዲያ ሰው ስለሆንኩኝ
የምትለይበት
ምን ላለው ብጠየቅ ምን መልስ አለኝ? ለእኔ ሁለቱም ሁለቱንም ጥያቄ ስጠይቅ ነበር።
እስረኞች።
ሁለቱም እስረኞች ናቸው። ሁለቱም ተሳክቶላቸው የሚፈልጉትን ነገር ቢያገኙ በህይወቴ ላይ የሚያጎሉብኝ ነገር የለም። እኔ እንደ አንድ ዘመናዊ modern ሚዲያ ሊፈጥር እንዳሰበ ሰው ነው ሰዎችን ሳነጋገር የነበርኩት፣ ፍረጃው ምኑ ምኑ እንዳለ ሆኖ። ስለዚህ መልስ ስለማይኖረኝ ነው ተመልሼ የመጣሁት። ከዛ ቆይቼ በሌላ ጊዜ
ጠየቅሽ። በኋላ ደግሞ የረሃብ አድማው ጋር ደግሞ ትመጫለሽ እና አሸማጋይ የነ ጀዋር መሐመድ የረሃብ አድማ ጊዜ አሸማጋይ ትሆኛለሽ ትመጪና አንድ ፍሬ ልጅ ምን አሸማጋይ ያደረገሽ? ከዛ በኋላ ኦቦ ሌንጮ ብቻ ነው እሺ የሚልሽ የሚስማማው? ምንድነው እዛ ጋር የገጠመሽ ፈተና ምንድነው?
አዎ፣ እንደ ማንኛውም ሰው በቅርበት እንደሚያውቃቸው በቀለን አውቀዋለሁ፣ ጀዋር መሐመድን አውቀዋለሁ። እና ምናልባት እጄን አጣጥፌ ዝም ብዬ ከምቀመጥ ይህንን ነገር ደግሞ ሊያደርጉ የሚችሉ ወይ ፖለቲከኞች በኦሮሞ ማህበረሰብ ውስጥ ለምሳሌ የመጀመሪያው መጽሐፌ ላይ ካየ ባለሀብቶች ነበሩ አይደለ? ለማሸማገል ጀዋርን ልጆቹን ግቡ በል ለማለት እኮ ሰዎች መጥተው ነበር። እሱን በዝርዝር ጽፌያለሁ፣ ሰገነቱ ላይ የነበረውን ሂደት ማለት ነው። ስለዚህ በተሻለ ይሄ የረሃብ አድማ ያው እንዳይሞቱ ነው። ለምሳሌ እኔ አሁን ከአንተ ጋር የተጠናከረ ጓደኝነት ቢኖረኝ ስቃይን ዝም ብዬ የማይ ሰው አይደለሁም። ተፈጥሮዬ ነው። የምችለውን ነው የምሞክረው፣ አረጋለሁ። ይሄ በፖለቲካ አይን በምናምን ምን አግብቶች ነው በሚባል ሳይሆን
እድሜ፣ ሴትነት ምናምን እንትን ሳይልሽ ማለት።
አይ እኔ እሱ እኮ ትዝ አይለኝም ብዙ ጊዜ እሱ ይሄ ጾታ ምናምን ብዙ ትዝ አይለኝም። እናንተ ስታነሱት ነው ትዝ የሚለኝ እንጂ እኔ እንደ አንድ ቅርብ እንዳለ ሰው ለአንተም ቢሆን የማደርገው ነው፣ ለሌሎች ሰዎችም የማደርገው ነው። ሰዎች ሲጣሉ፣ ሲቸገሩ ዝም ብዬ ያየው እንግዲህ መቼስ ምን ይደረግ የምል ሰው አይደለሁም። ያለኝን ነገር ተጠቅሜ አማራጮችን ማይ ሰው ነኝ እና ለዛ ነው ሰዎቹ ጋር የሄድኩት። ሰዎቹ አልፈለጉም፣ ተደበቁኝ። መጀመሪያ አነጋገሩኝ ባለሀብቶቹ። እንደውም አንዲት ሴትም ነበረች ከባለሀብቶቹ ውስጥ አነጋገረችኝ። ግን ፍላጎት አልነበራቸውም። እንግዲህ ከሞቱ የሚሞቱ ብለው ሊሆን ይችላል። በኋላ ላይ ከእስር ቤት ሲወጡ በጣም ትልልቅ አዳማቂዎች እነሱ ነበሩ። እምቢ ያሉኝ የነበሩ ሰዎች፣ ሽምግልና እምቢ ያሉኝ የነበሩ ሰዎች ናቸው። እነሱ ከእስር ሲወጡ በቃ በትልቁ አዳማቂ ተቀባይ ምናምን የነበሩ ሰዎች ነበሩና ስማቸውን እዚህ መጥቀስ ስለማያስፈልግ መጽሐፉ ላይ አስፈላጊ አይደለም። ለራስ ይህን ያህል ደግሞ ክብርም ከፍ ከፍ ራስን ማድረግም አያስፈልግም። እንዲሁ ነገሩን ነው። እኔ ያንን ስሞክር ስለነበረ እስር ቤት ልጠይቀው ሲሄድ ሰደበኝ። በዛ ጊዜ ላይ ማለት ነው። አላወቀም። በእርግጥ እኔም እንዲያውቅ አልፈለግኩም። ምክንያቱም ራስን የማስተዋወቅ ስራ ሳይሆን ኃላፊነትን እና እንደ ማንኛውም ለአንተም ለሌላ ጓደኞች ወይም ለማውቃቸው ሰዎች ማድረገው ነገር ነው እንጂ ለምስጋናም አልነበረም ያንን ነገር ያደረኩት፣ ወይም አለው አለው ለማለትም አልነበረም። ሌንጮ ሄደ ሽምግልናውን ስለጠየቅ አልተሳካም። ሌንጮንም እንደውም በሌላ ጊዜ ተናግሯል እኮ፣ ሌንጮ ኃይለ ቃል እንደተናገረው እዛ ሄዶ ተናግሯል። ጀዋር በጣም ተቆጥቶ ነበረ የዛ ሰሞን፣ በጣም ተበሳጭቶ ነበረ። የሄደን ሰው abuse ያደርግ ነበር። እሱ እንዳለው አይደለም። ሲወጣ ከእስር እንደሰጠው ቃለ መጠይቅ አልነበረም። ተረጋጋው፣ እንቅልፌን ስለጥጥ ነበር፣ አሰብኩ ምናምን የሚለው በፍጹም እንደዛ አልነበረም በፍጹም።
አይደለም፣
ሁኔታው የተረጋጋ ሰው አይነትም አልነበረም። እስር ቤት ሄጄ እኔንም ሲሰድበኝ እኮ የተረጋጋ ሰው፣ የተረጋጋ የነበረው ጋሽ በቀለ በጣም የተረጋጋ ሰው ነበር።
ጋሽ በቀለ
ይስቅ ነበረ።
ልምዱም አለው አይደል?
እድሜም
እድሜም እስር ቤትም አዎ፣ ለእሱ አዲስ አይደለም።
እስር ቤትም አለ። የሚጸልይ ሰው ነው። መጽሐፍ ቅዱስንም ያምናል የእውነቱን። ጀዋር ግን እስር ቤት ገብቼ በቃ እንቅልፌን እግሬ ሰቅዬ ነው ለጥ ብዬ የተኛሁት፣ ከዛ በኋላ አሰብኩ ምናምን የሚለው በፍጹም በጣም በጣም ቁጡ ሰው ነበረ። ሌንጮም ኃይለ ቃሉን ቀምሶ ነው የመጣው። እኔም ተዘልፍ ያለው ሌሎች ሰዎችም ሆነው ሊሆን ይችላል አላውቅም። እነዚህንም ግን ነገሮች እውነት ግን አይመስሉኝም።
በኋላ ግን አንቺ ብልጽግና አለሽ አይደለሽም? ብልጽግና
ብልጽግና በሆንም የሚያገባው ሰው እኮ የለም በእኔ ህይወት ውስጥ።
እንደው ጠያቂ ቢመጣ ማለት ነው።
አዎ፣ እሱን ነው የምነግርህ። እኔ ህይወቴ ውስጥ ባለቤት አድርጌ የማስቀምጠው እግዚአብሔርን ብቻ። ህይወቴ የኔ ነው። እግዚአብሔርም ሲሰጠኝ፣ አዳምንም ስታየው መጀመሪያው ሰው ፈቅዶለታል እግዚአብሔር የፈለገው እንዲያደርግ ማለት ነው። አንዲት ነገር ብቻ ነው የከለከለው። ያ የተከለከለው ነገር ነው በጣም ደግሞ እሱን ያጓጓ። ህይወቴ የራሴ ነው። የፈለግኩትን ማድረግ እችላለሁ። ህይወቴ ውስጥ የምመርጠውን ማንም ሰው አይመርጥልኝም። እኔ የማገባውን ሰው ማህበረሰብ አይመርጥልኝም፣ ቤተሰቦች አይመርጡልኝም። ምን እንደምማር፣ ምን መሆን እንደምፈልግ ማንም ሰው በህይወቴ ውስጥ አይገባውም። ብልጽግናም ብሆን ጀዋርም አያገባውም፣ ሰርክሌ ውስጥ ያለውም ሰውም አያገባውም። ህይወቴ የራሴ ነው፣ የራሴ ነው። ለሚመጣው የትኛውም ጉዳይ ኃላፊነቱን መወስደው እኔ ነኝ። እኔ መጠየቅ ያለብኝ ሰው ገድያለሁ ወይ፣ ሰዎችን በግፍ ምን አድርጌያለሁ? እሱ ሲሆን መጠየቅ ያስፈልጋል።
ወንጀል።
አዎ፣ ምን ሰርቻለሁ? ብልጽግና ሆኜ ምን ሰርቻለሁ? ግን ደግሞ እዚህ ላይ አስረግጬ ደግሞ ተናግሬያለሁ። እንደዛ እኔ ለብልጽግና ፓርቲ አልፈረምኩም፣ አባልም አይደለሁም። መሆነው አባል ሰው ነው አይደል? ብልጽግና የሚባለው ቆይ ሰው አባል መሆን አለበት፣ ህጋዊ ሰነድ መኖር አለበት ብልጽግና ለመሆኔ። ያ የለኝም። በሆንም ግን የሚያገባው ሰው የለም። ጀዋር እኔን ብልጽግና ነሽ ብሎ መቆጣት አይችልም። ከእሱ ጋር ውል አላረኩም። ለፓርቲ እሞታለሁ ብዬ በደም የገባሁት ኪዳን የለኝም። ስለዚህ እኔን እዛ ላይ እኮ ጽፌ እሄዳለሁ። እኔን መቆጣት አይችልም እሱ ብልጽግና ነሽ ብሎ። ምክንያቱም ቤተሰቦቹ እሱ ለሰላማዊ ትግል ውስጥ ሲገባ እናቱ መክረውት ሰምቷል ወይ? እህቶቹ መክረውት ሰምቷል ወይ? ጓደኞቹ መክረውት ሰምቷል ወይ? እንዴት ነው እኔን ሊቆጣኝ የቻለው? እሱ ምን አገባው? ብልጽግናስ ብሆን ማን ሌላውስ ሰው ምን አገባው? የኦሮሞ ብሔርተኛስ ምን አገባው? ለምሳሌ አንድ ነገር ልንገርህ። በዚህ በቴሌቪዥን ስራ ጉዳይ አተካራ ይነሳል። ሲነሳ ብዙ ሰው እነ ጀዋር ላይ ተንጠላጥዬ እንደታወቅኩ አድርጎ ባሽሙር ያሸሙረኛል ማለት ነው። እኔ እኮ ለመጀመሪያ ከጀዋር መሐመድ ጋር ለቃለ መጠይቅ ስቀመጥ አለ፣ እስከ ዛሬም ድረስ ዩቲዩብ ላይ አለ። የአንቺ show አድናቂ ነኝ ብሎኛል። ያቀኛል እኮ። በጀዋር ላይ ተንጠላጥዬ እኮ አልመጣሁም። በኦሮሞነቴ ላይ ተንጠላጥዬ አልመጣሁም። እኔ እንዴ እኔ እኮ ስንትና ስንት ችግር ውስጥ ስማቀቅ አንድ ደግ ሰው መጥቶ ህይወቴ ውስጥ ከጠለቅኩበት ጎትቶ ባያወጣኝ እኮ የኦሮሞን ብሔርተኛ በለው የአማራ ብሔርተኛም ምናምን የሆነች ልጅ እኮ አለች እዚህ ውስጥ በጣም አቅም ያላት ልጅ የሆነች ልጅ ብሎ እኮ ጎትቶ ያወጣኝ ሰው ራሴ ነኝ በጥረት እዚህ የደረስኩት። የሰው ሚዲያ ላይ የገነንኩት የገዘፍኩት እኮ በራሴ ጥረት። ኤንቲቪ እኮ እኔ ተቀጥሬ የምሰራበት ሚዲያ ነው። የነገስኩት እዛ ላይ እኮ በራሴ ሀሳቦች በራሴ ጥረት እንጂ እነ ጀዋርን በማምጣት በኦሮሞነት ወይ በምናምን አይደለም። ከዛ በፊትም የሚታወቅ አከራካሪ አጨቃጫቂ ፕሮግራም ነበር፣ እየሰራውም ነበረ እና መልሼ ልከሆነ
አሁን የሚጠላኝ ሰው አለ ብለሽ ታስቢያለሽ? በዛው መጠን ደግሞ የሚወደኝ ሰው ደግሞ አለ።
ለሁለቱም ደንታ የለኝም።
ግድ የለሽም።
ለሁለቱም ጉዳይ ደግሞ የለኝም። ለሁለቱም።